ሰላም ቤተሰቦቼ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። ዛሬ በጣም የሚጠቅማችሁንና ጥሩ ነገር ይዤላችሁ መጥቻለሁኝ። በጣም ትጠቀሙበታላችሁ። እስከ ቪዲዮ መጨረሻ ብቻ እናንተ አብራችሁኝ ሁኑ። ያው እንግዲህ ርዕሱ ላይ እንዳያችሁት detox ዛሬ አድርጌያለሁና detox ደግሞ በመጀመሪያ ቁጭ ብዬ እንደዚህ ማይክራፎን ይዤ በስነ ስርዓት ሳወራ ነበረ። ነገር ግን ማይክራፎኑ አንዳንድ ድምጾች ስለማይሰሙ እንደዚህ voice ላደርግ ተገድጃለሁና ይቅርታ ጠይቃለሁ ለድምጹ። ሲቀጥል እዚህ ጋር እያስረዳኋችሁ የነበረው detox ላደርግ ነው። Detox የማደርገው ደግሞ በአመት ወይም ደግሞ በ6 ወር አንዴ ነው። እኔ በአመቴ ነው መልሼ ለሁለተኛ ጊዜ detox ዛሬ ላደርግ የነበረውና በአጋጣሚ ያው ሰዎች የሉም። Detox ማድረግ የምትፈልጉ ሰዎች እረፍት ስትሆኑ ወይ ደግሞ አሰሪዎቻችሁ ሳይኖሩ ሲቀሩ ብቻ የሆነ እረፍት ጊዜ ሲኖራችሁ ነው። Detox በጣም ይጠቅማል። በመጀመሪያ ነገር ያው በዓልም ስለሆነ የበዓል ዶሮ፣ አንዳንድ ነገሮች፣ ቅባታማ ነገሮች በልታችሁ በጣም ውስጣችሁን ከከበደው detox ብታደርጉ እጅግ በጣም አሪፍ ነው። ነገር ግን እንደ ማሳሰቢያ detox የምታደርጉ ሰዎች የደም ግፊት፣ የደም ብዛት አንዳንድ ያለባችሁ ሰዎች እሱን ታሳቢነት አድርጉ ወይም ዶክተራችሁን አማክራችሁ አድርጉ። እኔ ግን ምንም ነገር ስለሌለብኝ ደግሞ አንዴ ስለሞከርኩት ላደርግ ነው። እዚህ ጋር እንግዲህ እንደምታዩኝ ሎሚ ነው እያደረግኩኝ ያለሁት። አንድ ሙሉ ሎሚ ታዘጋጃላችሁ፣ ብርጭቆ ታዘጋጃላችሁ። ሙሉውን አብራችሁኝ አድርጉ። በጣም በጣም ይጠቅማችኋል። በእውነት ሆዳችሁ ውስጥ በቃ ይሄ የሚነፋችሁ በልታችሁ ያላግባቡ የሚነፋችሁ ቅባታማ ነገር ብቻ የሆነ የሚሰማችሁ ጥሩ ያልሆነ ነገር ካለ እንደዚህ detox ስታደርጉ ጥርግ አድርጎ ነው የሚያወጣላችሁ። እንግዲህ እዚህ ጋር አንድ ሙሉ ሎሚውን ጨመኩት ማለት ነው። ከዛ ውሃ አሙቅ ያለው ሞቅ ባለ ውሃ ነው የምታደርጉት። ከዚህ በፊት ያደረግኩት 2 ማንኪያ ጨው ነበር። ዛሬ አንድ ማንኪያ ብቻ ነው የምጠቀመው። 2 ማንኪያ ስታደርጉት የበለጠ detox ኡ ቆንጆ እንዲሆን ያደርገዋል። ነገር ግን እኔ በጣም ፈራው ለኩላሊቴ እናቴ ገና ብዙ የሚጠበቅብኝ ልጅ ነኝና አስባችሁታል። 2 ጨው ባደርግ ምን ሊሆን እንደምችል ፈራሁኝ እና አንድ ብቻ እንደምታዩት አንድ ማንኪያ ነው ያደረግኩት። ምንም ያመጣው ችግር የለም። ግን አንዳንድ ልጆች detox አድርገን እንደዚህ ሆነን እንደዚህ ሆነን እያሉ ከዚህ በፊት አንዳንድ ቪዲዮ ሲሰሩ ነበር። እንደምታውቁት ይህንን detox እንትን ያልኩት ከአብሰላት የምትባል ልጅ ያው ታውቋታላችሁና ከሷ አይቼ ነው ያደረኩት። ግን በጣም እኔ ከሷ ልጅ ብዙ ነገር ተምሬያለሁ። By the way በዚሁ አጋጣሚ በጣም ጎበዝ ልጅ ነች። ብዙ ነገር ወስጃለሁኝና አንዳንዴ የሚጠቅመንን ነገር ብንወስድ ጥሩ ነው። እንግዲህ ያው አንድ ማንኪያ ጨው ውሃ አደረኩበትና ሞላሁት ማለት ነው። እዚህ ጋር ደግሞ ውሃ ሞቅ ያለ ውሃ አደርግበታለሁኝ ማለት ነው። ሎሚውን የጨመቃችሁትን ጭማቂውን አትጠሉት። ምክንያቱም ጭማቂውን እዚህ ውስጥ ታደርጉታላችሁ በኋላ። እሷ እንዳለች ያለችው detox ስታደርጉ እየደጋገማችሁ በደንብ ጨው እያደረጋችሁ እየደጋገማችሁ ጠጡ ነው ያለችው። እኔ ግን ከዚህ በኋላ መድገም አልቻልኩም። ይሄ ራሱ ያንገሸግሻል አይደለም ሌላ መድገም። ግን እውነት ትወዱታላችሁ። በጣም ምርጥ ነገር ነው። በቃ ጥሩ ነገር የወሰድኩት ብዬ የማስበው ከዚህ ከእንትን ላይ ይሄን ነውና የውላችሁ እንግዲህ እዚህ ጋር እየጠጣሁኝ ነው። ቪዲዮውን ፈጠን ፈጠን ለማድረግ ሞክሬያለሁ። ምክንያቱም ያው ጊዜ ያስፈልጋል ሁሉም ነገር። ስትጠጡ በጣም ይከብዳችኋል። ወደ ሆዳችሁ ለመግባት ያቅለሸልሻችኋል፣ ያስመልሳችሁ ይሞክራል። ግን እናንተ እንደዚህ ጎንበስ ቀና ወደዚህ ወደዛ እያላችሁ ይኸው እኔ እናንተን እያወራሁኝ ወደዛ ወደዚህ እያልኩ ነው። ስፖርት ነገር እየሰራችሁ ቢሆን በጣም አሪፍ ነው። ለምን ከተባለ ሆዳችሁ ያለውን ቆሻሻ በደንብ እንዲታጠብላችሁ ወደዛ ወደዚህ እያላችሁ ያው እንግዲህ detox ስታደርጉ ያደረጋችሁ ቀን ሽንት ቤቱ የራሳችሁና የራሳችሁ ብቻ የግላችሁ ነው ሊሆን የሚችለው፣ ሌላ ሰው አይገባበትም። ምክንያቱም በጣም ቁጭ ልትሉ ትችላላችሁ፣ ልትመላለሱ ትችላላችሁ። ስለዚህ አሳምናችሁ አብራችሁ የምትኖሩት ካላችሁ አሳምናችሁ፣ ያው እኔ ብቻዬን ስለምኖር ችግር የለብኝም። ያው እየቀበጣጠርኩኝ እንደምንም ለመጠጣት እየሞከርኩኝ ነው፣ ግን ይከብዳል። በተለይ የመጀመሪያው አንድ ብርጭቆውን እስከምጨርሱ በጣም ይከብዳል ለመጠጣት፣ ከጉሮሯችሁ አይወርድም። ከዚህ በፊት detox ያደረኩት ጊዜ በጣም ፈርቼ ነበረ። ማለቴ ምን ሊፈጠር ይችላል፣ መስታወት ላይ ሁላ ራሴን እያየሁኝ በቃ የሆነ ነገር ሊሆን ይሆን፣ የሆነ ነገር fail ያደርግ ይሆን እያልኩኝ እየፈርቼ ነበር። አሁን ግን አልፈራውም። እውነት ለመናገር እዚህ ላይ ምንም እንትን አዲስ ነገርም ስላልሆነ አልፈራውም እና በጣም አሪፍ ነው። ግን እንደነገርኳችሁ ኃላፊነቱን አልወስድም።
ደም ብዛት፣ ደም ማነስ ምናምን ያለባችሁ ሰዎች please ሳትጠይቁ ወይ ሳታማክሩ ዶክተራችሁን፣ በዙሪያችሁ ያሉ ሰዎችን ሳታማክሩ እንዳታደርጉ። ምን ሊፈጠር እንደሚችል ስለማታውቁ እኔ ለጓደኞቼ ሁሉ ነግሬያቸው ጓደኞቼ detox አድርገዋል። ግን እየሰራላቸው አሉ፣ ያልሰራላቸው አሉ። አንዳንዶቹ ሰርቶላቸዋል፣ አንዳንዶቹ ደግሞ ያልሰራላቸው አሉ ይመስለኛል። እኔ አላቅም። በጣም ሆድ ድርቀት ከመኖሩ የተነሳ ይመስለኛል። ለሆድ ድርቀት ያለባችሁ ራሱ በጣም አሪፍ ነው። እኔ ሆድ ድርቀት ያስቸግረኛል አንዳንዴ እና በተለይ አሁን ላይ ለዛም ነው ያደረኩትና በ6 ወር አንዴ ብታደርጉት አሪፍ ነው። ግን በአመትም ቢሆን ደግሞ አይከፋም። በጣም ውስጣችን መጎዳትም የለበትም። ሎሚው ጨው አንድ ላይ ሲገናኝ ከባድ ነገር ስለሚፈጠር ያስፈራል። እኔ እፈራለሁ ለጤናዬና ስለዚህ በተቻላችሁ አቅም የምታደርጉት ነገር ለጤናችሁ በጣም የማይጎዳ መሆን አለበት። ጤናችን ነው ከምንም በላይ ከውፍረታችን ከቅጥነታችን። ይኸው እዚህ ጋር እያሳየኋችሁ ያለሁት ቀጥኛለሁ። በፊት ቦርጫም ነበርኩኝ፣ ወፍራም ነበር። ወፍራም ሳይሆን ግን የኔ ውፍረት ትክክል ያለ አይደለም። ከሆዴ በላይ ወፈር ከዛ በታች ቀጠን ያልኩ ነኝ እና አሁን ላይ ግን በጣም ከስቻለሁ። በዚህ ዘመን ይኸው ተንጠለጠልኩ። እዚህ ጋር ላሳያችሁ ለእናንተም አልሆነ የለኝም። ይኸው ከዚህ በላይ እንግዲህ መቼስ ምንም ብትቀንሱ ምንም ሊሆን አይችልም። ይኸው ቦርጭ ምንም የለኝም፣ ቀንሻለሁ። በዚህ ሰሞን ለበዓል ወጥቼ ራሱ ጓደኞች ምንድነው እንደዚህ መክሳት ምናምን፣ ደግሞ በጣም የሚያስጠላው ነገር ስከሳ ፊቴ ላይ ነው። እንደምታዩት ፊቴ ወፍራም ነው፣ ወፈር ያልኩ ነኝ። ፊቴ ወፈር ድንቡሽቡሽ ያለ ነው፣ ግን ስከሳ እንደምታዩት አጥንቴ ሁሉ ወጥቷልና ግን ይሁን እግዚአብሔርን ይሄን በጣም ወድጀዋለሁ። ይሄ ነው የሚሻለኝ። በቃ ልብስ ስትለብሱ እንደፈለጋችሁ፣ በተለይ ቀሚስ ስትለብሱ wow ያምራልና ምልላችሁ ፈልጌ ነው። መቀነስ የምትፈልጉ ሰዎችም ይጠቅማችኋል። ያው እንግዲህ እያንገሸገሸኝ ከእናንተ ጋር እያወራሁ አቤት ያወራኋችሁ ወሬ እውነት voice ኡ እንደዚህ ቢለቀቅ በጣም ደስ ይለኝ ነበር። ብዙ ነገር እየቀባጠርኩኝ ነበርና ያው ውሃውንም ለመጠጣት ነው ከእናንተም ጋር እየተጫወትኩኝ ነበረ። ነገር ግን ያው የዚህ የማይክሮፎን ችግር አስቀርቶታልና ይሁን ችግር የለውም። በዚህ መልኩ እያስረዳኋችሁ ነው። ውሃው ማለት ነው እየደጋገምኩ ነው የጠጣሁት። አንድ ጆክ መጀመሪያ ያመጣሁትን ጨረስኩኝ። ከዛ መልሼ አመጣሁ። ሶስት ነው የጠጣሁት ብላችሁ ታምናላችሁ? ጌታን በባዶ ሆዴ ሶስት መጀመሪያ ሶስት ሶስት ኩባያ ነው የጠጣሁት። ቀጥዬ ሶስት ኩባያ ማለት ነው። አታምኑም እውነት ግን ምንም አልጨመርኩበትም። የሎሚውን የጨመርኩትን ጭማቂውን ብቻ ነው የጨመርኩት። ከዛ ውጪ ሎሚ አልጨመርኩም፣ ጨው አልጨመርኩም። ምክንያቱም ከባድ ስለሆነ ማለት ነው። እዚህ ጋር እዩኝ እየሞካከርኩኝ ነው፣ እየጠጣሁ ነው። ይሄ ደግሜ የጠጣሁት ነው። By the way ደግሜ አምጥቼ ነው። ይኸው የመጀመሪያውን ጨርሼ ይሄ ንጹህ ውሃ በሉት በቃ ንጹህ ውሃ ምንም የለውም። ይሄ የደጋገማችሁ ሆዳችሁ ጽድት እንዲል መጠጣት ነው። ሌላ ነገር ደግሞ መብላት ያለባችሁ ከዚህ በኋላ በዚህ መካከል እኔ ሄጄ kitchen ሄጄ ሰላጣ አዘጋጅቻለሁ። በጣም ሳይደክመኝ፣ በጣም ከደከመኝ ስለማልችል ሄጄ ሰላጣ ምናምን ከታትፌ ለራሴ አስቀምጬ መጥቻለሁ። ሽንት ቤት እንግዲህ ሁለቴ ሶስት ጊዜ ገብቻለሁ በዚህ ሰዓት ማለት ነው። የመጀመሪያው ትገባላችሁ የዛን ያክል አይደለም። ሁለተኛ ስትገቡ ግን በቃ ታውቃላችሁ በጣም በጣም ነው የምትገረሙበትና ሁለት ጊዜ ሶስት ጊዜ ገብቻለሁኝ ሽንት ቤትና እስከ መጨረሻው ብዙ ጊዜ ነው የገባሁትና በጣም ይገርማችኋል። እና ውስጣችሁን በዚህ መልኩ ጽድት አድርጉ። ይኸው ደጋግሜ እየጠጣሁኝ ነው። እንደው አረፌ መጥቻለሁ። ቪዲዮውን አስቆሜው አረፌ መጥቻለሁ። ለዛ ሄጄ ሰላጣ ከትፌ ምን ብዬ ነው የመጣሁትና እንደዚህ detox ካደረጋችሁ በኋላ ቡና ባትጠጡ እንደ እኔ ማለት ነው። ያኔ ሆዳችሁ ጽድት ስላለ ሰላጣ ብቻ ቀለል ያለ ምግብ ብሉ እስከ ማታ ድረስ ማለት ነው። ለምን በቃ ልፋታችን ከንቱ እንዳይሆን ሆዳችን በደንብ ጽድት እንዲል። ይሄ እንደምታዩት እዚህ ጋር ናና ጨምሬበታለሁ። ለሶስተኛ ጊዜ ሳመጣ ናና ጨምሬበታለሁ። ምን ጨምሬበታለሁ? ቀኑን ሙሉ ነው በቃ ይሄ ቀኑን ሙሉ ነው የዋልኩበት እና እኔ በማንኛውም ጊዜ ናና፣ ጅንጅብል ምን እና ምንድን ነው ሎሚ አድርጌ በዚህ እንደዚህ ውስጥ አረግበትና አምጥቼ ክላሴ ዝም ብዬ እጠጣለሁኝ ማለት ነው። Detox ሳይሆን ጨው ሳይጨመርበት ያን ያክል ክፋት ስለሌለው በማንኛውም ጊዜ ሆዳችሁን ጽድት ማድረግ ከፈለጋችሁ በተለይ ምግብ ሳትበሉ በፊት በደንብ ብትጠጡ በጣም አሪፍ ነው። እና የዛሬው ቪዲዮ ይሄንን ይመስላል። በጣም ትወዱታላችሁ ብዬ አስባለሁ። በሌላ እስከምንገናኝ መልካም ጊዜ።